ጀምሮ በ automotive፣ በ manufacturing፣ በግብርና ምርት processing እንዲሁም ኤክስፖርት እና IT ዘርፎች በርካታ ለህብረተሰባችን ምቾትና ለሀገር ደግሞ ዘላቂ የልማት መፍትሄ የሚሆኑ ስራዎችን ሲሰራና የኢትዮጵያን ምርቶች ለዓለም የማስተዋወቅ ስራ በተለይም ዩቶፒያ በሚባለው እጅግ ተወዳጅ ቡናቸው በዓለም ዙሪያ ማስተዋወቅ ሰፊ ስራ ሲሰራ የቆየው ሀበሻ Weekly Promotion PLC ላለፉት 5 ዓመታት ደግሞ በጥንቃቄ እና በጣም በጣም በጥልቀት በትኩረት ሲሰራበት የቆየውን በኢትዮጵያ ፈር ቀዳጅ የሆነውንና ለአየር ንብረት ተስማሚ የሆነ እንደ ሀገር ለነዳጅ የሚወጣውን ከፍተኛ የውጭ ምንዛሬ የሚቀንስ የኢትዮጵያ Green Mobility ፕሮጀክት ከፍተኛ ወጪ በማውጣት የውጭ ምንዛሬን ከማዳንም አንጻር ሀገርን ከመታደግ አንጻር የኢትዮጵያ Green Mobility ፕሮጀክት እየተገበረ የቆየ ሲሆን ፕሮጀክቱ በ automotive charging station እንዲሁም የኤሌክትሪክ መኪናና ታክሲ Green Fund የተሰኙ አራት ንዑስ ዘርፎችን አካቶ ሲሰራ ቆይቷል። ፕሮጀክቱ የኤሌክትሪክ መኪኖችን ከማቅረብ ባለፈ በሶላር እና በንፋስ የሚሰሩ charging station ኦችን እንዲሁም የባትሪ ማከማቻና የሶላር ኃይል ቴክኖሎጂ ፋብሪካዎችን ለማቋቋም ዝግጅቱን ከ5 ዓመታት በፊት የፓተንት ፈቃድ ከኢትዮጵያ መንግስት በመውሰድ እየተገበረ ይገኛል። ከዚህ በተጨማሪ በርካቶችን ተጠቃሚ የሚያደርግ የኢትዮጵያ Green Fund የተሰኘ integrated የሆነ የኤሌክትሪክ መኪና financing system እና ሞባይል መተግበሪያን ያዘጋጀ ሲሆን ከወለድ ነፃ የሊዝ አከፋፈል ከእቁብ ወይም ከተዘዋዋሪ ቁጠባ በእንግሊዝኛው revolving fund ከምንለው ጋር በማጣመር በረጅም ጊዜ አከፋፈል ከባንክና ከብድር ተቋማት ጋር በማገናኘት በከተማችን ትራንስፖርት እጥረት የሚቸገሩ ወገኖችን ለማገዝ እንዲሁም የግል መኪና መግዛት ለሚፈልጉ ሰዎችም እንዲሁም ከህልማቸው ለማገናኘት ዝግጅቱን አጠናቆ እነዚህን 5 ዓመታት ለእናንተ ይፋ ለማድረግ ዝግጁ ሆኗል። ከዚህ በተጨማሪ የኢትዮጵያ Green Mobility 100 ዓመት ካስቆጠረው የዓለማችን እጅግ ግዙፍ ከሚባለው የእንግሊዙ መኪና አምራች MG Motors ጋር መኪኖቹን ኢትዮጵያ ውስጥ በመገጣጠም እና በማከፋፈል ብቸኛ ወኪልነት ስምምነት የፈረመ ሲሆን ከዚህ በተጨማሪ ከፍተኛ ጥራት ያላቸው የ BYD፣ የቮልክስቫገን እንዲሁም ኔታ ኤሌክትሪክ መኪኖችን ለግልና ለሜትር ታክሲ አገልግሎት በማቅረብ ላይ ይገኛል። ከዚህ በተጨማሪ የኢትዮጵያ Green Mobility PLC በዛሬው ዕለት በቻይና ሸንዘን Stock Exchange market ላይ ከ2010 ጀምሮ list ከተደረገው እንዲሁም 1996 ተመስርቶ በቻይና በ electric power industry ውስጥ መሪ ከሚባሉት አንዱ የሆነው ሃንግዡ ዞንሄን Electric Company Limited ጋር አብሮ ለመስራት የሚፈራረም ሲሆን ልክ ሰዓቱ ላይ ሲደርስ ነው የመጣው። ይህንን ሁሉ ለሀገራችን ኢትዮጵያ በርካታ ነገሮች ይዞ የመጣ ድርጅት የሚመጥንና በተለያዩ ሁነቶች ማስታወቂያዎች ላይ ፊት መሪ እንዲሆን በበርካታ የትወና ስራዎቹ ለምሳሌ ብቻ እንደው ለመጥቀስ የቅርቦቹን ባነሳ ትዝታ፣ ባለክራሩና ጃናሞራ በተሰኙ ተወዳጅ ፊልሞቹ እንዲሁም ህሊና በተሰኘው የብዙዎችን ቀልብ የገዛ ተከታታይ ቴሌቪዥን ድራማ የምናውቀው ተወዳጁ የመድረክና የፊልም ተዋናይ አለፍ ሲልም በቴኳንዶ በጣም እጅግ ልዩ ፍቅርና ችሎታ ያለው በጣም ተወዳጁ እንግዳ ሰው ሀብቴ ወይም ቴዲ እዚህ ደርሷል። የ brand ambassador አድርጎ በዛሬው ዕለት በእናንተ ፊት በይፋ መሾሙን ይፋ ሲያደርግ እጅግ ትልቅ ክብር እየተሰማው ነው። ይሄ ለሁላችንም ሞቅ ባለ ጭብጨባ ብን celebrate ብናደርገው ደስ የሚል ነገር ነው። እጅግ አመሰግናለሁ። ክቡራትና ክቡራን፣ የኢትዮጵያ Green Mobility PLC ያቀረበላችሁን ጥሪ አክብራችሁ በሰዓታችሁ እዚህ ስለተገኛችሁ ከልብ እያመሰገንኩ የኢትዮጵያ ቴክኖሎጂ PLC መስራችና managing director የሆኑት አቶ አዶኒክ ወርቁ በመጀመሪያ፣ በመቀጠል ደግሞ ወይዘሮ ሀና ኢቲቻ የሀበሻ Weekly managing director እና የኢትዮጵያ ቴክኖሎጂ PLC co-founder ተከታታይ መረጃ ይሰጡንና በመቀጠል Miss ሊ ሃንዩን የሃንዡ ዞህን Electric Company Limited ተወካይ መረጃ ይሰጡና ወደ ፊርማ ስነስርዓቶቹ የምንሄድ ይሆናል። በድጋሚ እንኳን ደህና መጣችሁ እያልኩ ወደ አቶ አዶኒክ መራችኋለሁ። አቶ አዶኒክ please።
እሺ፣ ይሰማል። በድጋሚ ጥሪያችንን አክብራችሁ ስለተገኛችሁ የተከበራችሁ የሚዲያ አካላት ሁላችሁን ማመስገን እንፈልጋለን። እንግዲህ ያው በዛ ብለን ስለመጣን ዛሬ ስለምንሰባሰብ ስላረፈድን ያው ይቅርታ እንጠይቃለን። እሺ፣ እንጀምር። So በኢትዮጵያ ቴክኖሎጂ እንግዲህ ታዬ እንደገለጸው ቀደም ስለ company ያችን እንዴት እንደጀመረ፣ ሀበሻ ዊክሊ ጋር ባለው partnership ደግሞ ከ15 ዓመት በላይ በንግድና በአጠቃላይ በቴክኖሎጂ ዘርፍ ላይ ለበርካታ ዓመት እንሰራ እንደነበር ያው ብዙዎቻችሁ ታውቃላችሁ። ዛሬ የተገናኘነው የኢትዮጵያ ቴክኖሎጂ የሚለውን company ያችን እንዲሁም ዛሬ ደግሞ launch የምናደርገውን ኢትዮጵያ Green Mobility የተሰኘ በጣም ከፍተኛ ሀገራዊ ፋይዳ ያለው ፕሮጀክት ልናስታውቃችሁ የመጣ ነው። እንደሚታወቀው እንግዲህ ዓለማችን ላይ ሶስት አበይት ሁኔታዎች አሳሳቢ የሆኑበት ደረጃ ላይ ደርሰናል። የመጀመሪያው የ crude oil ወይ ደግሞ ለነዳጅ የምናወጣቸው ወጪዎች መጨመሩ፣ እንደ ሀገር ደግሞ የ foreign currency እጥረት ስላለብን እሱ አንደኛው challenge ነው። ለዚህ ፕሮጀክት አንዱ መነሻው ነው የሆነው። ሌላ ሁለተኛው ደግሞ በ raising population ከፍተኛ የሆነ የህዝብ ቁጥር እየጨመረ ነው በዓለም አቀፍ ደረጃ፣ በሀገራችን እንደምታውቁት። በሶስተኛ ደረጃ ደግሞ pollution ወይ ደግሞ የአካባቢ ብክለት በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለው። So እነዚህ ሶስቱ ችግሮችን ለመፍታት ነው አንደኛ ዓላማው የዚህ ፕሮጀክት። ይህንንም ደግሞ በኢትዮጵያ እንዳለ energy በጣም abundant ያላት፣ especially ታዳሽ ኃይልን በደንብ የምናገኝበት፣ especially ልክ እንደ ህዳሴ ግድብ ያለ ትልቅ ፕሮጀክት እያለን still በ foreign currency እና በቤንዚን እጥረት እንቸገራለን። እንዲሁም ደግሞ እንደምታውቁት ኢትዮጵያ ውስጥ ካለው ከ130 ሚሊዮን ህዝብ almost 1 ሚሊዮን እንኳን አይሆንም የመኪና ባለቤት የሆነ፣ 1% እንኳን አይሞላም እና ይህንን ችግር እንዲሁ ከግምት ውስጥ በመክተት በከፍተኛ ሁኔታ እና በዝቅተኛ ዋጋ renewable የሆነ ትራንስፖርት አማራጭ ነው ይዘን የቀረብነው። So ሌላኛው ደግሞ እንደ ሀገርም ደግሞ በፓሪስ commitment ለ climate change የወሰድነው commitment አለ። የአካባቢውን ሙቀት ለመቀነስ at least ከ1.5 ዲግሪ ሴንቲግሬድ በታች እንዲሆን ሁሉም ሀገር የወሰደው responsibility አለ። የእኛም company ደግሞ እሱ ላይ contribute የሚያደርገው ትልቅ ነገር ይኖራል ማለት ነው። So ኢትዮጵያ ቴክኖሎጂ ምናልባት አንድ screen ላይ ላድርገውና እቀጥላለሁ።
አመሰግናለሁ። ጥሪያችንን አክብራችሁ በሰዓታችሁ ስለተገኛችሁ ከልብ እናመሰግናለን። ያው ከአራቱ pillar ኦች ውስጥ አዶኒ ሁለቱን ጠቅሷቸዋል። ሁለቱን እንደሚከተለው አብራራቸዋለሁ። Charging station እና ኤሌክትሪክ ታክሲን በተመለከተ ማለት ነው። ያው ኤሌክትሪክ መኪና ሲነሳ ምን ያህል ኪሎ ሜትር ሊጓዝ ይችላል፣ በየስንት ጊዜው ቻርጅ ማድረግ አለብኝ የሚለው ነው የብዙ ኤሌክትሪክ ተጠቃሚዎች ስጋት፣ እንደ ስጋት ሆኖ የሚነሳው። እንግዲህ ይህን ስጋት መቅረፍ ይቻላል ብለን የምናምነው እንደ ድርጅታችን ብዙ charging station ኦችን፣ at least የነዳጅ መኪኖች ያላቸውን አይነት የነዳጅ ማደያ ያህል ቁጥር በሀገራችን ውስጥ የዛን ያህል charging station መገንባት አለበት ብለን እናምናለን። ኢትዮጵያ ቴክኖሎጂ ባለፉት 5 ዓመታት በርካታ ከፍተኛ ጥራት ያላቸውን ቻርጀሮች ወይም charging station ኦች በተለያዩ የግለሰብ መኖሪያ ቤቶች እንዲሁም የተለያዩ መስሪያ ቤቶች እየተከልን ቆይተናል። ይህ ብቻ በቂ ያለመሆኑን የተረዳው ድርጅታችን ይህንን ከግምት በማስገባት ከ5 ዓመት በፊት የጀመርነውን power bank የማምረቻ እና የ charging station ኦችን ወይም ቻርጀሮችን የማምረት ፓተንት ከኢትዮጵያ ቢሮ ጽሕፈት ቤት ተረክበን በመተግበር ላይ እንገኛለን። ከዚህ ጋር ተያይዞ እንግዲህ ቻይና ከሚገኘው ሃንጆን ሃን ከተሰኘው የመኪና ቻርጀር አምራች ድርጅቶች ጋራ ውል እንፈጽማለን። ድርጅታችን ዛሬ ፊርማ የምንፈራረም ይሆናል። ወደ በኋላ ላይ ከሊን ያሂን ጋር የፊርማ ስነስርዓት ይኖረናል። ሌላው ማንኛውም መኪና ከኢትዮጵያ የገዛ ማንኛውም መኪና ተጠቃሚ ቀድሞ book በማድረግ ፈጣን charging ኦችን በነፃ የማግኘት እድል አመቻችተናል። አምባሳደር የሚገኘው ቢሮአችን ማለት ነው። ሌላው የኤሌክትሪክ ታክሲን በተመለከተ ነው። የኤሌክትሪክ ታክሲ እንግዲህ በሀገራችን ያለውን የትራንስፖርት ችግር ጠዋትና ማታ especially ደግሞ rush hour ላይ ሁላችንም እንደምንመለከተው ነው። ኢትዮጵያ ሜትር ታክሲ ይህንን ችግር ለመፍታት የራሱ የሆነ ትልቅ ሚና ይጫወታል። እንግዲህ የኤሌክትሪክ መኪናን ለቤንዚን የሚያወጣውን ሰፊ ወጪ በመቅረፍ የኢትዮጵያ ሜትር ታክሲ መነሻ ዋጋ እጅግ ዝቅ ያለ ዋጋ ይሆናል። ይህም ህብረተሰቡን በተመጣጣኝ ዋጋ ለማገልገል ይረዳናል። ሌላው በኢትዮጵያ Green Fund መኪና የተረከበ ግለሰብ ወይም group መኪናውን በኤሌክትሪክ መኪና ታክሲ አገልግሎት ውስጥ በማካተት ለቤንዚን ሊያወጣ የሚችለውን ቁጥር ለፈንዱ በማስገባት ራሱ ፈንዱን ራሱ በራሱ support የሚደራረግበትን system አመቻችተናል። እንግዲህ እኔ ይህን ያህል ካልኩኝ ስለ charging station እና በመጪው ስለምናቋቁመው የ charging station ፋብሪካ፣ የቻርጀር ፋብሪካ እንዲሁም የ power bank ፋብሪካን በተመለከተ ወይዘሮ ሊን ያሂን ያብራሩልናል። Maybe ሀይሌ።
大家下午好，My name 林海宇。我们的工厂来自中国杭州中恒电器有限公司，与埃塞俄比亚也是 Ethiopia 合作非常合作愉快，谢谢大家。我们的工厂在中国拥有一家完善的工厂，是生产最先。